ሰላም ጤና ይስጥልን ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን።
አሜን።
ሰላም በያ አለሁልሽ። አለሁ። እንዴት ነሽ አንቺ?
እንዴት ናችሁ ያዩ ቤተሰቦች? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ሀዩን ልንጠይቅ መተን፣ ሀዩን አይደለም ያቡዬን ልንጠይቅ መተን ነበርና
እና ሁላችሁንም ሰላም ብያለሁኝ። እንደምን ቆያችሁ? ደንግጬ አስደነገጥኳችሁ፣ በጣም ይቅርታ። ሮብ ዕለት እንግዲህ እኔ የተፈተንኩበት ቀን ነው። እውነት የምር ማንም በቃ ጠላትም ይሁን በልጅ አይፈተን። ልጄ ድንገት ማለት መጀመሪያ መሟት ነበረ፣ ትኩሳቷ ነበረ እና ሐኪም ቤት ልንወስዳት እንትን እያልን ጸጥ አለችብኝ እና ቤተሰብ በቃ ልንወስዳት እንለባብስ ምናምን እየተባባል የሆነ ብቻ ወደ ውጭ እንደሚያይ ሰው ሆና ግጥም አለችብኝ እና ችግር የለውም ግጥም አለችብኝ። በቃ አይኗን ግጥጥ አድርጋ ምን አባቴ ይሁን ብቻ እግዚአብሔር የተመሰገነ ይሁን። አጋጣሚ ደግሞ የሴፍ እህት ቤት ነበርኩኝ። ሰው መኖሩ ጥሩ ነው። አንዳንዴ ስትደናገጪ የምታደርጊው ነገር ይጠፋል እና ከቅፌ ላይ ወሰደና የሴፍ የመሲ ባለቤት ማለት ነው ከቅፌ ላይ ወስዶ ብቻ እንዲህ ያደርጋታል። ምንም ግጥጥ ከዛ አይኗን እንደዚህ አልብሶ ይዟት ወደ ውጭ ነው የወጣው እና ውጭ ደግሞ ወጥተን ቧንቧ ውሃ ስናፈስባት ግጥጥ ያለው አይን እንትን አለ ማለት እንደ ሞተ ሰው ነው እንዲህ ያደረጓት። እኔ ጮኻለሁኝ፣ መሲ እኔን ትመታለች፣ አርፈሽ ቁጭ በይ ብላ ስከተልም ይወረውሩኛል። የምን የት አባቴ ልድረስ ብቻ እንደማንም ብዬ ቧንቧው ጋር ሄጄ እንትን ውሃ ስደፋባት አይኗን ገለጠች። ከዛ ወደ ባጃጅ ለማምጣት ነው ስሮጥ ሰው ሁሉ ተከትሎኝ ከኔ ሮጣለች። ምን ሆናለች?
አበደች እንዴ?
ብቻ እግዚአብሔር የተመሰገነ ይሁን። አጋጣሚ ጥሩ ጎረቤት እንደ ቤተሰብ ነው። በዚህ ጎረቤትሽ ጥሩ ከሆነ ቤተሰብ ከቤተሰብ በላይ ነው። አንቺ የሆነ አደጋ ምጥሽ ቢመጣ እናትሽ አትደርስልሽም፣ ካጠገብሽ ያለው ሰው ነው እና ጥሩ ጎረቤት ነበረ። እንዲሁም መሲ ባለቤት ነበር። ወደ ዓለም ሆስፒታል ተወሰደች ማለት ነው በሞተር። መሲም ለብቻዋ በማታውቀው ሞተር እኮ ነው የገባች።
ነገረችኝ እኮ እንዳጋጣሚ።
እኔም በጎረቤት መሲም በማታውቀው ሞተር፣ ከዛ እኔ መንገድ ላይ ቀረሁኝ፣ እነሳና ወድቃለሁ። እዛ ሲያልፉ ዓለም ሆስፒታል ነይ ብለዋል። አስፋልቱን እንዴት አዎ ሲያልፍ የእሷ የጎረቤቱ ሰውዬ ዓለም ሆስፒታል ነይ። ልጅቷ እኮ በቃ ሬሳ የያዘ ሰው ነው የሚመስለው አለ ራሱ ማለት ነው። እዛም አስፋልቱንም እንዴት እንደተሻገርኩ አላቅም፣ እያለቀስኩ ነው። የባጃጅም አልከፈልኩም። ባለ ባጃጅ ራሱ አሁን ቢያይኝ ባለ ቀስ ብለሽ ውረጂ ነው ያለኝ።
ባለዳነሽ
የምር
ምክንያቱም ተረድቶሻል። ስለተረዳሽ
ሰው ምንድነው ምንድነው ሲል ልጄ እያልኩ ነው ማለቅሰው። የት ናት? እሺ አለም አልኩት። ወስዶ በር ላይ ቀስ ብለሽ ውረጂ ምናምን ቀወጥኩታ። በቃ እንትን ላይ እናንተ እኮ ቆይታችሁ ነው የደረሰ። እዛ ልጅቷን ለማየት ከፈለሽ አፍሽን ዝጊ፣ እንዲህ ስትሆኚ ካዩ ሌላ ነገር ነው፣ በዛ ላይ ያጋንኑታል ብላ መሲ ስደርስ መሲ እያለቀሰች አየዋት። በቃ ሞታለች ነው ያልኩት። በቃ ሬሳዋ ላይ ነው የምደርሰው ነው ያልኩት። ብቻ እግዚአብሔር የተመሰገነ ይሁን። ተፈትኛለሁኝ። የሮብ ቀን መቼም አልረሳውም። ብቻ እግዚአብሔርን በችግር ሰዓት ነው በአብዛኛችን የምናስታውሰው። የምር እኔ በራሴ በቃ ከእግዚአብሔር ርቅ ያለሁኝ እና ብቻ አልፏል። ከዚህ በኋላ ትያለሽ እና ሁላችሁም አሁን በጣም ደህና ናት
እንደሆነች አይቻለሁ። እኔ እንዳጋጣሚ የሆነው ከተማ ነበርን እና ለሆነ ጉዳይ ባንክ ቤት ገብተን መሲ እዛ አገኘኋት።
እንዴት ነው የተገናኛችሁት? ቆየ እኔ እኮ ይዛሽ ስትመጣ ድንግጥ ነው ያልኩት።
ብር ደውለሽልኝ አልነበረ? ታይም ካፌ ነኝ አልኩሽ።
ዊግ ብዬሻለሁ።
ታይም ካፌ ሆነን ምናምን ያብ ደግሞ ድምጿን ሰምቼዋለሁ ምናምን ስትል ማለት ነው። ያብ ሳላት ብያት ነው ስልኩ ራሱ የዘጋሁት።
ከዛ ደቂቃ
በዛው ወደ ባንክ ቤት ሄድን ለሆነ ጉዳይ ኤቢም ነበረ እዛ አገኘኋት መሲ ፊት ለፊት ማዲ ስትለኝ የሆነ ነገር አላ የሆነ ረብሽብሽ ብላለች።
እሷ እያለቀሰኝ ነበር ለእኔ ስትል ነው እንባዋን ጠርጋ በቃ ምንም ትሁን ምንም እናሳያት ብሎ አስገቡኝ። ቀወጥኩት። እዛ ሰው ተሰበሰበ። እኔ መሲ ትመታኛለች መልስ። ከዛ ሲያሳየኝ እያለቀሰች ነው ያቺ silent የሆነችው አለች እያለቀሰች ነው። ወጣሁ ስራቸውን ይስሩ፣ ሁሉም ከበዋታል። ከዚህ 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 ስሯ ደግሞ ጠፋ። ሙቀት ልጅ አዎ ልጅ ትኩሳት ሲኖረው አዎ አሉ።
እኔ ግን
ከአንቺ ቀጥሎ ራሱ የሆነ ጩጬ ልጅ መጥቶ ከአብ የሚያንስ ስሩ ጠፍቶ በስመ አብ ስቃይ።
እኔ ደግሞ ዝዋይ ነው እንደዚህ የማውቀው። ዝዋይ ላይ እንዲህ ገጥሞኛል። ግን ልጆች ትኩሳት high ሲሆን ስር ይጠፋል አሉ እና ስሯን እንትን ቢሉ፣ እግሯን ቢከፍቱ፣ መርፌ ቢወጉ፣ ምንም ነገር ደግሞ ሳያዩ ይወጋሉ ሲያስጠሉ። እኔ እኮ ያሳሳቀቁ እኮ ግን በቃ ልጅቷ
ተጨንቀው ነበር እኔ ስገባ እሷ ትላለች።
ወይ በር ላይ ደግሞ ብታያዩ መሲ መታ መታ አስተካክላ ነው እንደባለል ነበረ።
ብቻ ነው። እኔ እንዳውም ያብ ደህና ናት፣ አንቺን ሳይ ነው የተረበሽኩት። ምክንያቱም እኔ ሳያት
መጀመሪያ ብታይኝ ደግሞ ጭራሽ ትገረሚያለሽ። እነሱ ናቸው ተቆጥተውኝ ስራቸውን ይስሩ። እሱ ደግሞ ኃይለኛ ነው፣ ጣፈጥፍሻለሁ አለኝ።
በነገራችን ላይ እሱ ወንድ ስለሆነ ነው ቶሎ ይዞልሽ የወጣው። እናንተ ብትሆኑ አሁን ገና ነበራችሁ፣ ቶሎ ይዛችኋት አትወጡም ነበር።
እሱም ደነገጠ። ታውቂያለሽ፣ መሲ ናት ይዘሃት ውጣ፣ ይዘሃት ውጣ አለች።
አይቼው እዛ ደንግጦ እርሱ ራሱ ሲነግረኝ
ብቻ እግዚአብሔር የተመሰገነ ይሁን። By the way ጠንካራ ሴት አደንቃለሁኝ። እኔ ልፍስፍስ ነኝ፣ አልችልም። በእርግጥ ሰው ላይ እል ነበረ፣ በቃ መፍትሄ መፈለግ ነው የሆነ ነገር እል ነበረ። ግን በራሴ ሲደርስ መንከባለል ነው ስራዬ፣ መሬት መውደቅ ነው። ግን አይኗን ስትገልጥልኝ ወደ ባጃጅ ነው የሮጥኩትና ከመፍትሄ ማድረግ ነው። አሁን የኔ መንከባለል እኮ ለልጄ ምንም አይጠቅማትም። እሷን ቶሎ ብሎ ወደ ሕክምና መውሰድ ነው የሚጠቅመው። እና አትደናገጡ። እንደዚህ አይነት ነገር ሲገጥማችሁ ወደ መፍትሄ ነው መሄድ ያለባችሁ ነው የምለው። እግዚአብሔር የተመሰገነ ይሁን። ያ ቀን አልፎ ዓለም እንግዲህ ከእግዚአብሔር በታች አድነውልኛል። ምንም ምንም ወረሯት እና በዚህ ቡታጅራ ላይ ማስታወቂያ እንዳልሰራ ቡታጅራ ላይ አለም ሆስፒታል በጣም ጥሩ treat ያደርጋሉ። ጥይታቸውም ጥሩ ነው። በ business ም treat ትደረጋላችሁ። እኔ ምንም ጨረሱ ብቻ።
ምንድነው እግርሽን ከፍተሻል እዚሁ እንዳይመጣ አለችኝ። እናቱ ጥይቱን አልችለውም ብያት።
እኔ ደግሞ ምን ብዬሻለሁ? ውጪ ቶሎ በያምልጭ ያልኩሽ፣ ምክንያቱም ምጥሽ ሲመጣ ቶሎ አውጡ ስለምትይ ውጪ ያልኩሽ እና ጥይቱ አይቻልም።
ጎበዝ ናቸው ማለት እኔ ኖሮኝ ራሱ እዛ ብወልድ ደስ ይለኛል። ምክንያቱም ብዙ ሰዎች
treat ያደርጋሉ አሉ። አሁን እሷም የወለደችው እዛ ነው።
ከባድ ነው።
እዛማ እባክህ ዝም ብለሽ አመጪ ነው እና ቤተሰብ እንግዲህ ምን ልላችሁ ነው የመጣሁት፣ ልጄ ደህና ናት፣ እግዚአብሔር የተመሰገነ ይሁን። ያኔ ስ post በጣም ከፍቶኝ ደህናም ሆና የሆነችውን እያሰብኩኝ እምባ በቃ እምባ በእምባ ሆኜ by the way የሚዲያ ሰዎች በተለይ ልጆቻቸው የሚያወጡ ሰዎች ሁሉ ነገራቸው life ኣቸው አይደበቅም። ምንም ነገር ስንሆን ሚዲያ ላይ ነው፣ በቃ ልምድ ነው። እና ደግሞ ልጅቷ ሚዲያ አታውጫት እያላችሁ ነው፣ ሞክራለሁኝ። ከዚህም በፊት ይዣት የወጣሁኝ
ኃይለኛ YouTuber ሆናለች እኮ ምንድን ነው?
ከዚህም በፊት ይዣት የወጣሁት ያው ሚይዝልኝ ሰው አልነበረም። አሁን ግን እስኪ እግዚአብሔር ከፈቀደ ሰው አይጠፋም። ለማስወገድ እሞክራለሁ፣ ግን የሚቻል አይመስለኝም። ቪዲዮ ስሰራ life ኤን ነው ማሳያችሁ። በዛን ሰዓት ትኖራለች እና ከዚህ ሁሉ እሷም ትልመድ ብዬ ነበረ። እግዚአብሔር ነው የሚጠብቀው። ያው የሰው ዓይንም ምናምን ይባላል።
ስለወጣች ምናምን አይደለም።
ልጄ ደግሞ ለሚዲያ ትሆናለች። Subscribe አድርጉ ነው የምትላችሁ። ትንሽ ጠብቁ፣ 2 ወር ብቻ።
ማንን ለማስቀረት ነው? እና
እኛም ጭነናልና
ደርሰናል።
እና በቃ አትጨነቁ፣ ደህና ናት። ይኸው ደህና ባትሆን እንዲፈታ ብዬ አላወራም። ታውቃላችሁ፣ ፖስቼ ስላስጨነኳችሁ በጣም ይቅርታ። ከዛ ሁሉ ሰው የአንድ ሰው ጸሎት ይደርሳል ብዬ ስላሰብኩ ነው።
እኔ ማታ ነው ያየሁት የተፖሰትኩት።
የምር ፎቶ ራሱ እኮ በስርዓት አላነሳሁትም፣ ዝም ብዬ ነው ብቻ።
ማርያምን።
የዛን ቀን አሁን እንዲህ ከፍቼ እያየኋት አለ እስትንፋሷ በጆሮ እያለ ብቻ በጣም ከባድ ነው እና ስለተከታተላችሁኝ አመሰግናለሁ። ስለጸለያችሁልኝ፣ ዱዓ ስላደረጋችሁልኝ፣ እንዲሁም ጌታ ኢየሱስ ይፈውስልሽ ስላላችሁኝ ከልብ ነው ማመሰግነው። ፈጣሪ ያክብርልኝ።
በጣም መልካም መልካም ሰዎች አሉ ሚዲያ ላይ።
ተጨነቁ የምን በቃ እኔ ደግሞ ምን ብዬ ራሱ ጽፌ እንደለቀኩት አላውቅም።
ታውቂያለሽ፣ ከቤተሰብ ይልቅ የሚዲያ ሰው በደንብ ትኩረት ሰጥቶ
ትኩረት ይሰጥሻል። አዎ፣ ቴሌግራም፣ ኢሞ በቃ የሚያውቁ ሰዎች እየደወሉ ሁላ
ራሱ እኔ እንጃ የማየው comment ምናምን በጣም ይገርመኛል። እና እናመሰግናለን።
እናመሰግናለን። ያ ይሄን ይመስላል።
በቀጣይ ሳምንት coming soon።
ትነሻለሽ አትነሺም?
እኔ ዛሬ ዝዋይ ልሄድ ነው። ቤተሰብ እች ልጅ አላማረችኝ። ስትቀመጥ ራሱ እንዲህ ብላ ነው
አትሂጂ እያልኳት ነው። ምክንያቱም ለምትመለሺ ለምን ትሄጃለሽ?
አመሰግናለሁ፣ አመሰግናለሁ።
እኔ ሆስፒታል እንዳይሽ ነው የምፈልገው እኮ።
አዎ፣ አንቺ ደግሞ ከወጣሽ በኋላ አልመጣም።
አልፈልግም። እኔ ከወጣሁ በኋላ ምን
በምጥ ከሆነ እኮ እግዚአብሔር ከፈቀደ በቃ 6 ሰዓት ወልደሽ 12 ሰዓት ትወጫለሽ። አስበሽዋል? በማግስቱ ቤት ብመጣ
አላስገባሽም። ለገንፎ ልትመጣ ደፋ።
አንቺ ብቻ ውለጂ ውለጂ። የምር እየቀለድኩ ነው። እኔ ለአንቺ ወይኔ በስመ አብ። በቃ ቤተሰብ እተባበርሻለሁ፣ አምጥልሻለሁ።
ሲደርስ ግን guys ጸሎት እኔ ባሌን ቢያስገቡልኝ ነበር።
እኔማ ማለት ነው እኔ ብገባልሽ ነው የሚሻለው። የምር ፈታ አደርግሻለሁ። እየሳቅሽ ነበር የምታመጪው።
ታደርጊልኛለሽ። እኔ ባሌ ነው የምፈልገው።
ምን እሱ ርቀት ሆኖ ቀበቶ ይፈታል። አለቀ።
ዶክተሮቹ ፈታ እያደረግሽ አይወለድሽም። ለማንኛውም
ሰላም ሁኑ በቃ።